ሰላም ጤና ይስጥልኝ። እዚህ ስቱዲያችን የተገኛችሁ እንግዶቻችንና በያላችሁበት ሆናችሁ የእንቆቅልሽ ዝግጅታችን የታደማችሁ ሁሉ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ እያልን ልዩ የአውደ ዓመት የእንቆቅልሽ ዝግጅታችንን ጀምረናል። አበበ ፈለቀ ነኝ። አብራችሁን ቆዩ። ተመልካቾቻችን እንግዲህ እንደምታውቁት የእንቆቅልሽ ዝግጅታችን እያዝናና የሚያስተምሩ የተለያዩ ጥያቄዎችን አካቶ እዚህ ስቱዲዮአችን ውስጥ በታደሙ ወይም በተገኙ እንግዶቻችን መካከል የሚደረግ የጥያቄና መልስ ውድድር ነው። ይህን ጥያቄና መልስ ውድድር እያያችሁ እየተዝናናችሁ እንደምትማሩ እምነታችን ነው። በዛሬው ዕለትም በያላችሁበት ሆናችሁ አውደ ዓመት አውደ ዓመት የመሰለ ቤታችሁ ውስጥ እያከበራችሁ የምትገኙ በሙሉ ከዝግጅታችን ጋር አብራችሁ እንድትዘልቁ በድጋሚ እንጋብዛለን። የዛሬው የብርሃነ መስቀሉ ልዩ ዝግጅታችን እንግዶች አርቲስቶች ናቸው። በሙዚቃው ዓለምና በቲያትሩ ዓለም የሚገኙ ወጣት አርቲስቶችን እንግዳ አድርገን አቅርበናል። እንግዲህ በሙዚቃውና በስነ ጥበቡ ወይም በኪነ ጥበቡ ውጤታማ ከመሆንና በሕዝብ ዘንድ ከፍተኛ ተቀባይነትና ከበሬታን ከማግኘት ባሻገር በአካባቢያችን ስላሉ የተለያዩ ጉዳዮች፣ ስለ ሀገራችን ባህል፣ ስለ ሀገራችን ታሪክ ምን ያህል ያውቃሉ የሚለውን አብረን እያየን እየተዝናናን እንዘልቃለን። እንግዲህ ወደ መጀመሪያው እንግዳችን ነው የምናመራው። በባህል ጨዋታው እጅግ በጣም ከፍተኛ አድናቆትና ከበሬታ ያተረፈ አርቲስት ነው። በቅርቡ ደግሞ አዲስ አልበም አውጥቶ በሕዝብ ዘንድ ተወዳጅነትን አትርፏል። አርቲስት ጌቴ አንለይን ወደ መድረክ እጋብዛለሁ። እንኳን ደህና መጣ። እንኳን ለብርሃነ መስቀሉ በሰላም በጤና አደረሰ። በጣም አመሰግናለሁ። የጌቴ አንለይ መልክሽ አይበልጥሽም የተሰኘ አልበም ነው። በጣም እናመሰግናለን ጌቴ።
አቤት።
እንኳን ለብርሃነ መስቀሉ በሰላም በጤና ደረሰ።
እንኳን አብሮ አደረሰ።
እንዴት ነው የባህል ዜማዎች በኢትዮጵያ ውስጥ ከባህልና ከሀገራችን ወግና ስርዓት ጋር ተቆራኝተው የሚሄዱ መሆናቸው ይታወቃል። ያንተ ዜማዎችና ስራዎች በአብዛኛው ትኩረታቸው ምን ላይ ነው?
ሁለቱም የዚህ በዓል በዓል የመሽተትም ነገር ያላቸው አሉኝ። ከዚያም ውጭ ያሉት ደግሞ አሁን የሰራኋቸው እነዚያን ሳይለቁ ግን በተለይ ሙሉ አልበም ቸበልብ የሚል አልበም ከዚህ በፊት የሰራሁት አልበም አለ። እሱ ላይ ሙሉ ድግስ ድግስ የሚሸቱ ናቸው።
እስቲ እንደው ድግስ ድግስ ከሚሸቱ ዜማዎች ውስጥ በተለይ ተመልካች ከሚያውቁልህ አንዷን አስታውሰን።
ቻይናማ አይናማ ቻይናማ አይናማ ቻይናማ አይናማ ዓይንሽን ባይኔ ላይ ጥለሽው ቢሰበር ጥለሽው ቢሰበር በየትኛው ዳኛ ትከፈኝ ነበር ትከፈኝ ነበር በየትኛው ዳኛ ትከፈኝ ነበር ትከፈኝ ነበር።
አሃ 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 እኔም እንግዲህ በውዝዋዜ ማጀቢያ አይቀር ማለት ነው።
የታወቀ ነው።
የአዲሱን አልበምህን ግን ሳደምጥ ከመደበኛው የኢትዮጵያ ባህላዊ ዜማ ወጣ ብሎ ዘመናዊ አቀራረብን የያዘ አዳዲስ የፈጠራ ክህሎቶች የታከሉበት ናቸው። ሆን ብለን ያደረግከው ምንድን ነው? የዜማዎቹ ምርጫዎች ምን ይመስላሉ?
አንደኛው እንትኑ አሁን እንዳልከው ሆን ተብሎ የተደረገ ነው። ከየትም አትመጣም። አሁን ካልነው ዘፈን ነው የሚመጣው። እዚህ ጋር አሁን የሰራሁት ላይ ለምሳሌ ከአንቺ አይናማ ጋር ያሉ ጎበዜና ረ ጎበዜና እነዚህ ሁሉ ከነዚህ ነው የመጣሁት። እዚህ ጋር ያለው ከየትም የማይመጣ ከባህልህ ቀርታ ነው ይዘው የምመጣው እና እዚህ ጋር እኮ ዋዛ ረጋትና ወገን እንደሌላት እሷ ሴማ ልኩን አሳየችው እሷ ሴማንዘር ናት ይላል።
የተያያዘ ነው። አዎ
አሸነፈች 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 የሚል አለ አይደል እንዴ?
አዎ አዎ፣ ከባህሉ ነው
እየሰማው ነው ሰው። ይሄ ዘፈን ከየት መጣ? ይኸው ከዚሁ ነው። አዎ። እና ምንድነው ግን ትንሽ ትንሽ በግጥሞቹ በአሰራሩ የተለየ ነገር በሙዚቃም አሰራሩ እኛን የሚመስለን እና ጓደኛ የሚመስለን ነገር ለውጥ ትንሽ ለማምጣት የተሞከረው።
ለየት ያለ ለማምጣት ሞክሯል። የአድማጭ ምላሽ ምን ይመስላል? ምን ይላል ሰዎች?
በጣም ነው እየሰማ ያለው፣ በጣም እየተነጋገረበት ነው። ከመስማት አልፎ እንዴት እንደዚህ አሁን እንደምጠይቀኝም ጥያቄ አለ፣ በግጥሞቹ ሀሳብ ላይም ጥያቄ አለ።
አዎ አዎ።
ስለዚህ የዚህን ያህል ሲያዳምጠው የመውደዱን ብቻ ወዶትም ተገርሞም ነው የሚደውል ሰው የሚያናግረኝ ያለው።
እንግዲህ ብዙ ጊዜ አልበም ሲወጣ ከአልበም ከ10 አልበም ከ10 ዘፈን አሁን ደግሞ ጨምር አድርጋችሁታል የበለጠ ነው የምትሰሩት።
ሰፋ ብሏል።
ከነዛ ውስጥ አንድ ጎልቶ የሚወጣባቸው አጋጣሚዎች ሰፊ ናቸው። እንደዛ ጎልቶ የወጣ ዜማ አለ ህዝብ የወደደልህ ወይም አንተ የወደድከው
እዚህ ጋር አሁን ምንድን ነው መሰለ፣ መጀመሪያ መልክሽ አይበልጥሽም ይወደዋል። ለእኔ አዲስ ነሽ ውዴ ነሽ ውዴ የሚል ዘፈን፣ ይሄ ዘፈን የወደውና ቀጥሎ በእንዳሻይ መጓዝ በቃ ቀርቷል የብቻው ፈቃድ አልፏል ነጠላነት የሚለውን እንዲህማ ለፍቅር ለሰርግ የሚሰራ ነው እንደዚህ ምናምን ብሎ ወዲያው ደግሞ ይነግረኛል።
የሚል አለ?
ያቺ አሸነፈች የምትለው ደግሞ ይላል። ስለዚህ የተለያየ ነገር እየመረጠ ነው ያለው።
ሁሉም ሰው የተለያየ ምርጫ እንደየራሱ ነው።
እና ብሬ ብሬ ብዬ ያልኩት አለ ወይ ብሬ።
አዎ
ይህን ዘፈን ደግሞ የሚወዱ ሰዎች አሉ። አንገራግራለሁ ድንጉጥ ኩሩ መሳይ፣ ይሄ ዘፈን እንዴት እንደዚህ ሊታሰብ ይችላል? ከሌላ ሰው ጋር እያገናኙ ብሉዝ እንዴት እንዲታሰብ የሚለኝ ሰው አለ።
ያ ወደዛ ሄደ የዜማው ቅንብር በጣም የተለየ ነው።
ብዙ አይነት ብዙ አይነት ነገር አዎ፣ በእንደዚህ
እንደው አንድ መጠየቅ የምፈልገው ሌላ ጥያቄ፣ ድሮ ያው አልበም ነው የሚወጣው ስራ የሚሰራው።
አዎ፣
አሁን ግን በሀገራችንም ከተለያዩ የመገናኛ ብዙሃኖች መስፋት ከሚዲያው ከኮሪዮግራፊው ከምኑ ጋር ተያይዞ በርካታ ድምፃውያን አሉ በነጠላ ዜማቸው ብቻ ታዋቂ የሆኑ፣ በነጠላ ዜማቸው ብቻ እየዞሩ ኮንሰርት ሙሉ ኮንሰርት የሚሰጡ።
አዎ።
ነጠላ ዜማ በሙዚቃው አጠቃላይ ገጽታ ላይ አዎንታዊ ወይስ አሉታዊ ተጽዕኖ አለው? ያንተ ምልከታ ምንድን ነው?
የኔ ምልከታ ነጠላ ዜማ አልደግፍም። ግን ያ ነጠላ ዜማ ዝም ብሎ አልተሰራም። ማለት አሁን እንዳልከው የዚህ ውጣ ውረድ ስላለው የቴክኖሎጂውም የምናምኑም የምናምኑም እንትን ስላለ የግድ ቶሎ መተዳደሪያም ስለሚሆን በዚህ ትሰራለህ። አልበም መስራት ህልም እስከሚሆን ድረስ አሁን እና ስንናገር ግን ቢሆን የሚመረጠው አልበም ብትሰራ ነው። የቁጥሩ ቅድም ያልከው ነገር አለ። የሲዲ ቴክኖሎጂ ማን ነው የካሴት ቴክኖሎጂ ይቀራል፣ የሸክላ ቴክኖሎጂ ይቀራል፣ የሲዲ ቴክኖሎጂ ግን በአልበም setup እንትን የሚል ተጠቃሎ የሚመጣበት ነገር ቢሆን ለእኔ የምመርጠው ያንን ነው።
በጣም ጥሩ። እንግዲህ በሙዚቃ ስራዎችህ ከተመልካችና ከአድማጮች ዘንድ አክብሮትና አድናቆትን አግኝተህ ውጤታማ እንደምትሆን እምነቴ ነው። አሁንም ውጤታማና ብዙ አድናቂዎች አሉ። በመጨረሻ ለተመልካችህ ለአድናቂህ የምታስተላልፈው እንኳን አደረሳችሁ መልእክት ካለ፣ ዛሬ መስቀል ነውና በመስቀል ዕለት የምትለው ነገር።
ለመስቀል ለመላው የኢትዮጵያ ሕዝብ እንኳን ለመስቀል በዓል አደረሳችሁ እላለሁ። ከዚያ ለመላ ቤተሰቦቼ እና ለጓደኞቼ ለኤልያስ መልካ አልበሙን አብረውኝ የሰሩትን ነው እንግዲህ እንትን የማደርገው። ለሚካኤል መላኩ ለሳክስፎን ለተጫወተልኝ፣ ለአስራት ኤፍሬም bass guitar ለተጫወተልኝ እና ዜማ ደግሞ ያገዘኝ ሄኖክ ኦሮምኛ ሰርቶልኛል። ወሰኔ ወሰኔ የእሷን ዘፈን ይሰራልኝ ልጅ ሄኖክ ጎፈር ይባላል። ለሱ እንኳን አደረሳችሁ እላለሁ።
በጣም እናመሰግናለን። እንግዲህ ጌቴ አንለይ መልክሽ አይበልጥሽም የሚለው አልበም አቀንቃኝና በኢትዮጵያ ባህላዊ ሙዚቃ ውስጥ የበኩል ሚና የተጫወትክ ነህ። ዛሬ ደግሞ እዚህ ስቱዲዮአችን ተገኝተህ የመስቀል በዓል ልዩ የእንቆቅልሽ ዝግጅት 15 ጥያቄዎች ናቸው የተካተቱት። የመጀመሪያውን አምስት ጥያቄዎች ከመለስክ 500 ብርና ዶሮና እንቁላል ታገኛለህ። ሁለተኛውን አምስት ጥያቄዎች ጨምረህ 10ኛው ላይ ከደረስክ ደግሞ 5,000 ብርና የበግ ተሸላሚ ትሆናለህ። አመት በዓሉን ሞቅ ደመቅ ብለህ ታከብራለህ ማለት ነው። ሶስተኛውን ዙር ወይም የመጨረሻውን አምስት ጥያቄዎች መልሰህ 15ቱንም ከመለስክ ደግሞ የ50,000 ብር ተሸላሚ ትሆናለህ። ስለዚህ መልካም እድል እመኛለሁ። ጥያቄዎች ግራ ከገቡህ፣ እርግጠኛ ካልሆንክባቸው፣ መልሱን ካላወቅካቸው ሶስት መልስ ማግኛ መንገዶች አሉ። አንደኛው ከተመልካች እርዳታ ማግኘት ወይም መጠየቅ ነው። ሁለተኛው ከትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ ማለት ነው። ሶስተኛውና የመጨረሻው ደግሞ ለእኔ ሀገር መስጠት ነው። እንግዲህ እነሱን እድሎች ተጠቅመህ ውጤታማ እንደምትሆን እምነቴ ነው። መልካም እድል ጌቴ። የመጀመሪያው ጥያቄያችን እንቆቅልሽ ነው። እንቆቅልህ
ምን አውቅልህ
ሲሄድ የሚኖር የማይደክም፣ ሀ ዘመን፣ ለ የሚሮጥ ሰው፣ ሐመር ውሃ ኳስ፣ መ ጫማ።
የሚለው ሳይሆን ብለህ ጫማም ይሄዳል ስታስቀምጠው እዚያ ቁጭ ይላል እንጂ ዘመን ነው።
ምንም ጥያቄ የለውም። አይደክመውም ዘመን ቆም አይልም።
አይድክ አይድክ
ሲሄድ የሚኖር የማይደክም ዘመን በትክክል መልሶታል። ሁለተኛው ደግሞ ተረትና ምሳሌ ነው። እንግዲህ ቋንቋውን በደንብ አድርገህ የምታውቀው ይመስለኛል። ሁለተኛ ጥያቄ፣ ዘመናዊ ጾመኛ ዳሽ ሀ ቅቤ ያሸታል፣ ለ በሬ ሲያይ ይስቃል፣ ሐመሩሃ ጥጃ አታሳዩኝ ይላል፣ መ ባዶ እግሩን ይሄዳል።
እሺ እኔ እንግዲህ የማውቀውን ነው የምመልስ። ቅቤ ያሸታል ነው።
የመጨረሻ መልስ። ሶስት እድሎች አሉ። እርግጠኛ ካልሆንክ ከተጠራጠርክ ከተመልካች እርዳታ መጠየቅ ትችላለህ። ትክክል ያልሆነው መልስ ይውጣልኝ ማለት ትችላለህ። ለእኔ ሀገር ሰጥተህ ደግሞ እኔ መልሱን ነግሬህ ማለፍ ትችላለህ። ጥያቄውን
እንደው ይቅር እንጂ ቅቤ ያሸታል መሆን አለበት።
እንግዲህ መብቱ ያንተ ነው።
ስለዚህ
እኔ አስተያየት አልሰጥም። መብቶችህን ነግሬሃለሁ። መብቶችህን መጠቀም ትችላለህ።
አይ ቅቤ ያሸታል ነው።
የመጨረሻ መልስ።
አዎ።
ዘመናዊ ጾመኛ ዳሽ ሀ ቅቤ ያሸታል። ለምን ነው ቅቤ የሚያሸተው?
ቅቤ እንግዲህ ታጠነው እኮ ያሸታል። ታዲያ እንደዚያ ታዲያ በመጠጥ መልኩ በሽታ መልኩ ወሰደው አስገባው።
እንዳያመልጠው ማለት ነው። እንደዛ ነው። በሽታ መልኩ እንዲገባ። መልሱ እንግዲህ ዘመናዊ ጿሚዎች እናንተ ቅቤ እያነጠራችሁ የምታሸቱ ሰዎች እየጾማችሁ አይደለም ማለት ነው። ዘመናዊ ጿሚ መልሱ ሐመር ውሃ ጥጃ አታሳዩኝ ይላል ነው። ጌታ ያንን ላይ በመጀመሪያ ከውድድር ወጥቷል።
ተገላገልን።
መልካም የመስቀል በዓል እንዲሆንልህ እመኛለሁ።
አሜን ለሁላችን።
ተመልካቾቻችን በመከታተል ላይ የምትገኙት ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁን የእንቆቅልሽ የብርሃነ መስቀል ልዩ የአውደ ዓመት ዝግጅታችን ነው። ጌቴ እንደምትከታተላችሁት በመጀመሪያው ዙር ከውድድር ወጥቷል። ወደ ቀጣዩ ተወዳዳሪ የምናልፈው ከአፍታ ቆይታ በኋላ ይሆናል። የትም እንዳትሄዱ። ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን አሁንም እንደቀጠለ ነው። በየቤታችሁና በተለያዩ ቦታዎች ሆናችሁ መስቀልን እያከበራችሁ እየተዝናናችሁ ከቤተሰብ ከዘመድ ከወዳጅ ጋር ሆናችሁ እየተከታተላችሁ የምትገኙ ተመልካቾቻችን በሙሉ በድጋሚ እንኳን አደረሳችሁ። ወደ ሁለተኛዋ ተወዳዳሪያችን ነው የምናልፈው። በተለያዩ የቴሌቪዥን የሲኒማና የመድረክ ተውኔቶች ትታወቃለች። በርካቶች በየቦታችሁ ሆናችሁ የምታደንቋት የምትወዷት አርቲስት ቤዛዊት መስፍንን ወደ መድረክ እጋብዛለሁ። ጤና ይስጥልኝ፣ እንኳን አደረሰሽ። ቤዛዊት እንኳን ለብርሃነ መስቀል በሰላም በጤና አደረሰሽ።
እንኳን አብሮ አደረሰን።
በተለይ በሲኒማና በቴሌቪዥን ድራማዎች ነው የምትታወቂው። በአሁኑ ሰዓት በቴሌቪዥን ላይ በመታየት ላይ ያለ ስራሽ ምንድን ነው?
ዳና የቴሌቪዥን ድራማ ረዥም ዳና እና ረዥም ጊዜ የሚታይ እሱ ነው።
ረጅም ጊዜ ረጅም
በእሱ ነው በደንብ የሚታወቅኩት። ከዛ ውጭ
እንዴት ነው የቴሌቪዥን ድራማ መስራት ፈተናው ምንድን ነው? ወይም ደግሞ አይ ይሻላል ከመድረክ ቲያትር ይልቅ ቴሌቪዥን ድራማ ብሰራ ይሻለኛል የምትይበት ምክንያት አለ?
አዎ፣ ከቲያትር ጋር እንዴት ታገናኘዋለህ? ቲያትር ቀጥታ ከህዝቡ ጋር ነው የምትገናኘው። እሱ ከባድ ነው። የቲቪ ድራማ ያው ብዙም የልምምድ ጊዜ ባይኖርህ የምትሳሳተው ነገር ይቆርጥልሃል፣ ይስተካከልልሃል። ችግር የለውም እሱ ከባድ የሚባል ነገር የለውም። በጣም አሪፍ ነው። ከህዝቡ ጋር ቶሎ ነው የምትገናኘው። ታዋቂ ትሆናለህ። ብዙ ስራዎች ጋር
ይታወቃል።
ያ ትጠራለህ። በጣም ደስ ይላል።
እንግዲህ አሁን በተለይ የረጅም ድራማ የቴሌቪዥን ድራማ ከረጅም ላይ ከዓመት በላይ የሚሄዱ ድራማዎች በቅርቡ እጅግ በጣም የተለመዱ ናቸው። ድሮ በኢትዮጵያ ቴሌቪዥን የሚታዩ ድራማዎች 3-4 ክፍል ቢበዛ ነው የሚሄዱት።
አዎ፣
እንደው የቴሌቪዥን ድራማዎች ይህን ያክል ረጅም ጊዜ ሲሄዱ ጭብጣቸው፣ ሴራቸው፣ የልብ ሰቀላቸው መጀመሪያ ሲጀመር እንደነበረው ይቀጥላል ወይስ ወደ ኋላ ላይ ሲሄድ እንዳው እየወረደ ሰዓት ለመሙላት እያረዘማችሁ ትሄዳላችሁ?
እሱን ከእኔ የተሻለ ዳይሬክተሩን ወይ ጸሐፊውን ብታወራ የተሻለ ነው።
አንቺ ምን ይሰማሻል ስታስቢው?
ግን ለእኔ ነገሮች ሁሌ አጠር ብለው ሲያልቁ ጥሩ ነው፣ ለሰውም ለእኛም ለብዙ ነገር። ትንሽ ረዘም ሲሉ የመሰልቸት ነገር አለ። ምን ቆንጆ አድርገህ ብትሰራው ሰው ይሰለቸዋል፣ ረዘም ሲል ማለት ነው። ምናልባት character ንም የምትረሳበት ነገር ሊፈጠር ይችላል፣ ወይም የሚጽፈው ሰው ሲቀያየር character ሊረሳው ይችላል።
ሊፈጠር ይችላል።
እኔ ግን አልረሳኋትም እስካሁን። አዎ፣
ከተመልካች ያገኘሽው ምላሽ ምን ይመስላል?
ውይ ከምታስበው በላይ ነው። በጣም ደስ ይላል። የሚያስደነግጥ ነው። ደስ ይላል በጣም።
እንግዲህ ከቴሌቪዥን ድራማ ደግሞ ወጣ እንበልና ወደ ሲኒማ ስንሄድ ምን ምን ስራዎችን ሰርተሻል?
ሲኒማ አሉ ብዙ ፊልሞች አሉኝ።
ሰው ውስጥ ጥሩ ነገር ያላቸው፣ ህይወት በደረጃ፣ ሸይፉ፣ ስጠይቅ ይጠፋብኛል። ብቻ አሉ ብዙ።
የወንዶች ጉዳይም ላይ እንዲህ ያለ ስታልፊ ታይተሻል ይባላል እና እውነት ነው?
የወንዶች ጉዳይ ላይ chorus የሆንኩበት ፊልም ነው፣ ማለት ትንሽ part ነው ያለኝ እና በጣም ረዥም ጊዜ ነው ከሰራሁት ማለት ነው። ትንሽዬ ነበርኩ።
እና ያችንስ ትንሽ part እንግዲህ የ part ትንሽ የለውም።
የለውም።
ሁሉም part ለዛ ፊልም ምሉዕነት ለዛ ፊልም ግብአት የሚሆን ነውና እንዴት ታስታውሻታለሽ? ምናልባት መሰረት የጣልሽባት ትወና ትሆናለች።
በጣም በጣም እንዴ፣ ለመጀመሪያ ጊዜ ውጪ እስከ 8 ሰዓት ያመሸው በህይወቴ ለመጀመሪያ ጊዜ በሱ ነው።
በሱ ነው።
መጀመሪያ ስራ ስጀምር ያው ስራ ታመሻለህ ታድራለህ፣ የኛ ስራ። የወንዶች ጉዳይ ስሰራ ግን 8 ሰዓት ምናምን ገብቼ ፊልሙ ጋር የሚሰሩ እነ ቴድሮስ ቴዲ ሌሎች አስፈቅደው ነው ቤት ወስደው ያስገቡኝ። የዛኔ ትዝ ይለኛል። እና ደግሞ ሰው ያስታውሳታል። ያቺ ቀልቃላ ልጅ ምናምን አንቺ ነሽ እንደሚለኝ ሰው ማት ሰው ነው ያለው።
አሁንም ቀልቃላ ነሽ አይደለሽ?
አይ አድጌያለሁ አሁን።
በጣም እናመሰግናለን። እንግዲህ ተመልካቾቻችን በተለይ በዳና የቴሌቪዥን ድራማ ላይ የምትታወቀው ቤዛዊት መስፍን እዚህ መታ 50 ሺህ ብር ይዤ እሄዳለሁ እያለች ነው። ያው እንደምታውቂው ወደ ጥያቄያችን ስንመለስ የመጀመሪያዎቹ አምስት ጥያቄዎች 500 ብርና ዶሮና እንቁላል ይዘሽ ትሄጃለሽ። 10ኛው ጥያቄ ላይ ስትደርሺ 5,000 ብርና በግ ይዘሽ ትሄጃለሽ። የመጨረሻውን መልስ ከመለስሽ ደግሞ 50,000 ብር ይዘሽ እኛንም አትፈልጊ በሬሽን ይዘሽ ከፈለግሽ ቅርጫ ሁለት ታስገቢ ትችያለሽ ማለት ነው። መልካም እድል እመኛለሁ።
አመሰግናለሁ።
የመጀመሪያ ጥያቄያችን እንቆቅልሽ ነው። እንቆቅልሽ አይዞሽ።
እናውቅልህ። እሺ።
አፍንጫ እያላት የማትናፈጥ ሀ ቆንጆ ሴት፣ ለ ባቄላ፣ ሐመሩሃ ሕፃን ልጅ፣ መ ሽምብራ። ቆንጆ ሴት ትናፈጣለች።
አትናፈጥም ቆንጆ ሴት። ቆንጆ ሴት አትሆንም።
እያብራራሽ መሄድ ትችያለሽ። ቆንጆ ሴት እሺ፣ ትናፈጣለች።
ቆንጆ ሴት ትናፈጣለች። ሰው እንዳያት ወይ ዞር ብላ። አዎ። ህፃን ልጅ እናቱ ታናፍጠዋለች።
ስለዚህ መናፈጡ አይቀርም።
አዎ።
እሺ
ባቄላ ምንም ነገር ድፍን ነው፣ አፍንጫ የለውም፣ እንትን ነው ያለው፣ ቅንድብ ነው ያለው።
እሺ፣
ሽምብራ።
የመጨረሻ መልስ አፍንጫ እያላት የማትናፈጥ መ ሽምብራ በትክክል መልሰዋለች።
ሽምብራ።
ሁለተኛው ጥያቄ ደግሞ ተረትና ምሳሌ ነው። የዘመድ ዘመድ ሀ ለችግር ይደርሳል፣ ለ ወንዝ ያሻግራል፣ ሐመሩሃ ባዳ ነው፣ መ ዘመድ ነው።
የዘመድ ዘመድ ለችግር ይደርሳል፣ አይመታም፣ ባዶ ነው፣ ብዙም እንትን የለውም። የዘመድ ዘመድ ወንዝ ያሻግራል።
የመጨረሻ መልስ የዘመድ ዘመድ እንዲህ ለችግር አይደርስም፣ ለችግር አይደርስም። የመጨረሻ መልስ የዘመድ ዘመድ ወንዝ ያሻግራል። በትክክል መልሰዋለች። ሶስተኛ ጥያቄ መዋኘት እንጂ መብረር የማይችሉ የወፍ አይነቶች ሀ ሰጎን፣ ለ ፔንግዊን፣ ሐመሩሃ ዳክዬ፣ መ ዝዬ።
መዋኘት እንጂ መብረር የማይችሉ የወፍ አይነቶች ሰጎን፣ ዳክዬ፣ ፒንጉዊን፣ ጂን ምንድን ነው?
መጠየቅ አይፈቀድልሽም፣ መመለስ ብቻ ነው።
እሺ። ቆይ ጥያቄውን ድገምልኝ እንደገና።
መዋኘት እንጂ መብረር የማይችሉ የወፍ አይነቶች ሀ ሰጎን፣ ለ ፔንግዊን፣ ሐመሩሃ ዳክዬ፣ መ ዝዬ። ሶስት ምርጫዎች አሉሽ። ትክክል እርግጠኛ ካልሆንሽ የምታውቂባቸው መንገዶች አሉሽ። አንደኛው ይሄንን ደግ ተመልካች እርዱኝ ብለሽ መጠየቅ ነው። ሁለተኛው ትክክል ካልሆኑ መልሶች ውስጥ አንዱ ይውጣልኝ ማለት ነው። ሶስተኛው ደግሞ ለእኔ ሀገር መስጠት ነው።
ለተመልካች ከሰጠውና እነሱ ከመለሱልኝ አሸንፋለሁ ማለት ነው፣ አልፋለሁ ማለት ነው።
ታልፊያለሽ። ያን ጥያቄ አለሽ ማለት ነው። አዎ።
እሺ ለተመልካች ልስጥ።
እሺ፣ ተመልካች ከመስጠትሽ በፊት የተመልካች መስጠት እድል ባይኖርሽ ኖሮ ምን ትመልሽ ነበር? ለተመልካች የመስጠት እድል ባይኖርሽ ኖሮ።
የወፍ አይነት ነው። ዳክዬ ትበራለች እንዴ?
አሪፍ ነሽ። ለመሸወድ ጥረት አድርገሻል። ስለዚህ እርግጠኛ አይደለሽ የትኛውንም አትመልሽም ማለት ነው።
አዎ።
ተመልካች አይተሽ መምረጥ ትችያለሽ የምትፈልጊውን ሰው።
እሺ እሱ
ስምህን ማን ልበል?
ስሜ ዮሴፍ መለስ።
ዮሴፍ መልስ። እንግዲህ ቤዛን ጥያቄውን መልሰህላት እሷንም መስመር ካሳለፍካት ላንተም የ100 ብር ካርድ ሞባይል ላይ እንሞላለን። ጥያቄው ልድገምልህ። መዋኘት እንጂ መብረር የማይችሉ የወፍ አይነቶች፦ ሀ ሰጎን፣ ለ ፔንግዊን፣ ሐመሩ ሐ ዳክዬ፣ መ ዝዬ።
ሐመሩ ሐ ዳክዬ።
መቀበል ያለ መቀበል መብትሽ ነው። ሐመሩ ሐ ዳክዬ ብሏል።
እሱማ እኔም ብያለሁ። በቃ ይሁን ተቀብያለሁ።
ሶስት ምርጫዎች፣ ከሶስቱ ምርጫዎች አሁን ሁለቱ ምርጫዎች ይቀሩሻል፣ እርግጠኛ ካልሆንሽ ማለት ነው። አንደኛው አንዱ ይውጣልኝ ማለት፣ ሁለተኛው ለእኔ ሀገር መስጠት ነው።
ሀገርም አልሰጥም ይውጣልኝም አልል ዳክዬ ነው በቃ።
የመጨረሻ መልስ።
አዎ።
መዋኘት እንጂ መብረር የማይችሉ የወፍ አይነቶች። ደህና ነሽ?
ደህና ነኝ።
መልሱ ጉድ ሰራኸኝ የሚለውን ዘፈን ትጋብዛለች። ፔንግዊን ነው። ነይ መስቀልን በሚገባ ቤትሽን በጣም እናመሰግናለን።
አመሰግናለሁ። እሺ።
በጭብጨባ ሸኙልን። ተመልካቾቻችን በመከታተል ላይ የምትገኙት የመስቀል ልዩ የአውደ ዓመት ዝግጅታችን ነው። በየቤታችሁ ሆናችሁ በዓሉን እያከበራችሁ አብራችሁን ቆዩ። ወደሚቀጥለው ተወዳዳሪ ከአፍታ ቆይታ በኋላ አብረን እንሄዳለን። መልካም ቆይታ። ተመልካቾቻችን ከኢቢኤስ ቴሌቪዥን የእንቆቅልሽ ዝግጅታችን የአውደ ዓመት ልዩ ዝግጅታችን አሁንም እንደቀጠለ ነው። ወደ ቀጣዩ ተወዳዳሪያችን ነው የምናመራው። ሌላው በተለይ በትወና ሙያ በቴሌቪዥን በሚተላለፉ ድራማዎች የሚታወቀው ናትናኤል ግርማን ወደ መድረክ እጋብዛለሁ። ጤና ይስጥልኝ፣ እንኳን አደረሰ። ሰላም ነው፣ እግዚአብሔር ይመስገን። ናቲ ድሬ በሚባል እንደምትታወቅ አውቃለሁ። ምን ድሬ የአባትህ ስም ነው ወይስ እንዴት ነው?
ድሬ የአባቴ ስም ሳይሆን ተወልጄ ያደግኩበት ከተማ ስለሆነ ድሬዳዋ፣ ያው ከድሬዳዋ ስለመጣው ናቲ ድሬ ተብሎ ያው እስካሁን ቀጥሏል። ተስማምቶኛል። እኔም
ተስማምተዋል። የቲያትር ወይም የትወናን ሙያ እዛ ነው የጀመርከው? እዚህ ከመጣህ በኋላ ነው የጀመርከው?
እዛ እያለሁ እየተመላለስኩ የማስታወቂያ ስራዎችን እሰራ ነበረ። ልክ የቴሌቪዥን ድራማ ስጀምር ነው ሙሉ በሙሉ አዲስ አበባ የገባሁት። ይሄን ይመስላል አጀማመሬ።
በአሁኑ ሰዓት በመታየት ላይ ያለ አንተ የምትሰራበት የቴሌቪዥን ድራማ ምንድን ነው?
አሁን
ምን አይነትስ ገጸ ባህሪ ነው የምትጫወተው?
በኢቢኤስ ላይ በሚተላለፈው ወላፈን የቴሌቪዥን ድራማ ነው።
ወላፈን በሚለው ማለት ነው።
በደንብ አዎ። እዛ ላይ የዲያስፖራ character አለ። ያን እየተጫወትኩ ነው።
እና ዲያስፖራ ሄደህ ታውቃለህ ወይስ እንዴት ነው ያገኘው? Character ህን እንዴት አገኘኸው? ወይም ደግሞ የምትጫወተው ገጸ ባህሪ ዲያስፖራ ከውጭ የመጣ ሰው እንደማለት ነው እና ከውጭ የመጣ ሰው የሚለውን ለመወከል እንደው ምን ያረከው ጥረት አለ ገጸ ባህሪያትን ለማወቅ?
ያው የመጀመሪያው መንገድ ቀላሉ መንገድ ዲያስፖራዎችን ማግኘት ነው። ከእናንተ ጋር መዋል ነው፣ ጊዜ ማሳለፍ ነው። በዛ የተወሰነ ታገኘዋለህ፣ character ኡን ትፈልጋለህ፣ character ን በዛ ታገኘዋለህ።
አግኝተዋል። በተመልካቹ ዘንድ ያለው ምላሽ ምን ይመስላል? ቴሌቪዥን ድራማ
ቆንጆ ነው፣ ቆንጆ ነው። አሁን ጥሩ እይታ አለው። በጣም ደስ የሚል feedback ነው ያለው።
በአንተስ በሙያ ክህሎት ላይ እንግዲህ መጀመሪያ ማስታወቂያ ነበር የምትሰራው። መቼ ነው የባነንከውና ቴሌቪዥን ድራማም ልሰራ እችላለሁ መተወንም ልሰራ እችላለሁ ያልከው ምንድን ነው? ያ መነሻው ትሪገር የምንለው ነገር ምንድን ነው?
አዎ ከወላፈን በፊት ዳና ላይ ነበርኩኝ። ዳና ላይ ነበር የመጀመሪያ ስራዬን የጀመርኩት በድራማ። እዛ ላይ ያው ብዙ ልምዶች ስላገኘው ወደ ወላፈን ስመጣ ብዙም አልተቸገርኩም።
ስለዚህ more የሙያ ክህሎትም እያደገ ነው ሄደው ማለት ነው።
በደንብ በደንብ።
እሺ እንግዲህ ዛሬ መስቀል ነው። ቤተሰቦች ድሬዳዋ ናቸው?
ድሬዳዋም አዲስ አበባ።
አዲስ አበባም። ስለዚህ ድሬዳዋም አዲስ አበባም ላሉ አድናቂዎች በአጠቃላይ የእንኳን አደረሳችሁ መልእክት አስተላልፍና ወደ ጥያቄና መልሳችን እንገባለን።
ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አድረሳችሁ እላለሁ።
በጣም እናመሰግናለን። ናትናኤል ግርማ እንግዲህ 15 ጥያቄዎች ናቸው ያሉት። ምን ያህል ወደፊት ተጉዘ የትኛው ጥያቄ ላይ እንደምትወጣ ያንተ ችሎታ ነው የሚወስነው። ከዛ ውጪ የመጀመሪያውን አምስት ጥያቄዎች ስትመልስ 500 ብርና የዶሮና የእንቁላል ተሸላሚ ትሆናለህ። ሁለተኛውን አምስት ጥያቄ ጨምረህ 10ኛ ላይ ስትደርስ ደግሞ የ5,000 ብርና የበግ ተሸላሚ ትሆናለህ። ሶስተኛውን ምዕራፍ አምስት ጥያቄ መልሰህ 15ኛ ላይ ስትደርስ ደግሞ የ50,000 ብር ተሸላሚ ትሆናለህ ማለት ነው። መልካም እድል እመኛለሁ። ሶስት መልስ የማግኛ መንገዶች አሉ። ከተመልካች መልስ መጠየቅ፣ ሶስት ትክክል ካልሆኑ መልሶች ውስጥ አንዱ ይውጣልኝ ማለት፣ ለእኔ ሀገር መስጠት። መልካም እድል።
Thank you።
የመጀመሪያው ጥያቄያችን እንቆቅልሽ ነው። እንቆቅልህ።
ምን አውቅልህ?
ከላይ ገደል ከታች ገደል መሀል ላይ ማንጎማለል። እደግመዋለሁ። ከላይ ገደል ከታች ገደል መሀል ላይ ማጎምለል። ሀ ምላስ፣ ለ ከንፈር፣ ሐመሩ ሐ ጥርስ፣ መ ጉሮሮ።
ልመልስ።
ምን ልታደርግ ነው ቁጭ ያልከው?
አንድ ትክክል ያልሆነ ይወጣልኝ።
ከላይ ገደል ከታች ገደል መሀል ላይ ማጎምለል፣ ሀ ምላስ፣ ለ ከንፈር፣ ሐመሩ ሐ ጥርስ፣ መ ጉሮሮ። ትክክል ካልሆኑት መልሶች ውስጥ አንዱ ይውጣልኝ ነው ያልከው። መ ጉሮሮ አይደለም።
ስለዚህ መልሱ ሀሌታው ሀ ምላስ።
ምንድን ነው ያጠራጠረህ መጀመሪያ?
መልሼዋለሁ።
No፣ ያጠራጠረህ ምንድን ነው?
ያጠራጠረኝ ከሁለት አንዱ ነበር ያሰብኩት፣ ጉሮሮና ምላስ።
ማናማ? ጉሮሮ እንዴት ነው ከላይ ከታች ገደል ከታች ገደል መሀል ላይ ማጎምለል የሚለው እንዴት አገናኘው ከጉሮሮ ጋር?
እንግዲህ ያው ከታች ስትወርድም ከጉሮሮ በታች ገደል ነው ያለው፣ ከላዩም ገደል ነው ያለው። እሱ ከወጣልኝ ደግሞ ያው ምላስ ነው።
ምንም ጥያቄና ጥርጥር የለውም። ስለዚህ በሌላ ቋንቋ ተባብረኸኛል እያልክ ነው።
እግዚአብሔር ይስጥልኝ።
ምላስ በትክክል ተመልሷል። ሁለተኛው ጥያቄ ደግሞ ተረትና ምሳሌ ነው። አባይን ያላየ ዳሽ። ሀ ተከዜ ይሄዳል፣ ለ ገናሌ ብርቁ ነው፣ ሐመሩ ሐ ምንጭ ያመሰግናል፣ መ በጩኸት በረየ።
ሐመሩሃ ምንጭ ያመሰግናል።
ምን ማለት ነው ትርጉሙ?
አባይ በጣም ትልቅ ነው። ስለዚህ እሱን ያላየ ሰው ደግሞ ያው ትንሿንም ነገር ያመሰግናል። ስለዚህ አዎ አባይን ያላየ ምንጭ ያመሰግናል።
ትልቁን ያላየ ትንሹን ያመሰግናል። በትክክል መልሶታል። አባይን ያላየ ምንጭ ያመሰግናል። ሶስተኛ ጥያቄ፣ ሆደ ሰፊ ሰው ምን አይነት ሰው ነው? ሀ ሆዳም፣ ለ ቻይ፣ ሐመሩ ሐ ቦርጫም፣ መ ንቁ።
ለቻይ።
አይ ሆድህን check እያረኩኝ ነው።
አዎ አለች።
ሆደ ሰፊ ቦርጫም አይደለም፣ ሆዳም አይደለም፣ ንቁ አይደለም፣ ቻይ ነው።
ቻይ።
የመጨረሻ መልስ።
በደንብ።
አንተ እንዴት ነህ?
እኔ እጅግ በጣም ቻይ።
ስለዚህ እጅግ በጣም ሆዱ ቦርቃቃ ማለት ነው።
እውነት ነው።
በትክክል መልሶታል። አራተኛ ጥያቄ፣ አንድ ከብት መግባት የሌለበት ቦታ ገብቶ የሌላ ሰውን እህል ሲበላ የከብቱ ባለቤት እህል ለተበላበት ሰው የሚከፍለው ገንዘብ ምን ይባላል? ሀ ካሳ፣ ለ እህል መላሽ፣ ሐመሩ ሐ መድህን፣ መ አፈላማ።
ትክክል ያልሆነው እንዲወጣልኝ።
ሁለት እድልማ አታገኝ፣ ትክክል ያገኘ አንድ እድል ነው ያለ፣ እሱን ተጠቅመሃል። የቀሩ ሁለት እድሎች አንደኛው ተመልካችን መጠየቅ፣ ሁለተኛው ለእኔ ሀገር መስጠት ነው።
ስለዚህ ሀገር ከሰጠው እቀጥላለሁ።
አዎ መልሱን ከነግርህና መልስ ትቀጥላለህ።
በጣም ጥሩ።
ዋናው መቀጠልህ ነው አለ። በየትኛው መንገድ ነው?
እስቲ እንቀጥለው። እቺን አገር ልስጥህ።
ሀገር ባትሰጠኝ ምንን ትመልስ ነበር? ወይም ሀገር የመስጠት መብት ባይኖር
ለእህል መላሽ እልህ ነበር።
እሺ፣ ሀገር ስጠኝ እንግዲህ።
አገር ስሰጥ እንግዲህ ያው ድሬዳዋ።
ድሬዳዋ። ድሬዳዋ ሄጄ ምን አጥቼ ሁሉ በእጄ ሁሉ በደጄ፣ በድሬዳዋ ሰው ፍቅር፣ በሀገሩ ባህል፣ በሀገሩ ውበት ተዝናንቼ ተደስቼ፣ የድሬ ልጅና የጣት ወርቅ አንድ ነው ሹልክ ያለ እንደሆን ፈላጊው ብዙ ነው የሚለውን ዘፈን ዘፍኜ፣ ቤተሰቦችን ሄጄ ደህና ናችሁ ወይ ብዬ ጠይቄ፣ ወደ እህል ማሳው ሄጄ መልሱን አግኝቼ ለእህል መላሽ ሳይሆን አፈላማ ነው መልሱ። ስለዚህ እንኳን ሀገር ሰጠኸኝ። በጣም ጥሩ። አምስተኛው ጥያቄ ላይ ነው ያለኸው። ከሶስቱ መልስ የማግኛ መንገዶች ውስጥ ሁለቱን ተጠቅመሃል። አሁን የቀረህ ለተመልካች ጥያቄውን አሳልፎ መስጠት ነው። ይህን ጥያቄ ከመለስክ የ500 ብርና የዶሮና የበግ አሸናፊ ነው የምትሆነው። አምስተኛ ጥያቄ፣ የባል ወንድም ወይም የሚስት እህት ምን ይባላሉ? ሀ ዋርሳ፣ ለ ምራት፣ ሐመሩሃ አበልጅ፣ መ ዝማም። ባለትዳር ነህ?
አይ አላገባውም።
እሱ ሰበብም አይሆንም።
እቺ ከባድ ነች። ልሞክረው ግድ የለም። ለምራት።
የመጨረሻ መልስ።
አዎ።
ያገባችሁ የሚስት ወይም የባል ወንድም እህት ያላችሁ መልሱ ትክክል ነው ወይስ አይደለም? የባል ወንድም ወይም የሚስት እህት ምን ይባላሉ? ናትናኤል ግርማ ለምራት ብሏል። መልሱ
ያስብላል።
እንግዲህ ስላላገባ ምረነዋል እንጂ መልሱ ሀ ዋርሳ ነው። እንግዲህ ምራት አንተ የመለስከው የእናትየው ላይ እናት አሉ፣ የልጃቸው ሚስት ወይም የልጃቸው ባል ምራታቸው ነው። እና በጣም እናመሰግናለን ናትናኤል በመጀመሪያው ዙር ከውድድር ወጥቷል።
ከዶሮ ጋር ተለያየ። Thank you በጣም ለሁላችን።
መልካም ዓመት በዓል። ተመልካቾቻችን የመስቀል ልዩ የአውደ ዓመት ዝግጅታችን አሁንም እንደቀጠለ ነው። እዚህ ስቱዲዮአችን የተገኙ ታዳሚዎቻችን ለዝግጅታችን ድምቀት የበኩላቸው ሚና ተጫውተዋልና ከሶስቱም መድረኮች ለወዳጅ ዘመዶቻችሁ የእንኳን አደረሳችሁ መልእክት ማስተላለፍ ለምትፈልጉ ታዳሚዎቻችን የተወሰነች እድል እሰጣለሁ። ከዚህኛው ጀምራለሁ። እሺ።
እንኳን ለመስቀል በዓል በሰላም አደረሳችሁ እያልኩ ስሜ ደሳለኝ አሳምነው ነው። ከወረዳ 8 ቀበሌ 12 ከሰባተኛ አካባቢ ነው። ለወዳጅ ለዘመዶቼ እንኳን አደረሳችሁ እላለሁ። አመሰግናለሁ።
አመሰግናለሁኝ። ለቤተሰቦቼ፣ ለእናቴ፣ ለአባቴ እንዲሁም ደግሞ ለምወዳት በጣም ለማፈቅራት ፍቅረኛዬ ለቅሳነት አርያ በጣም ነው የምወድሽ። መልካም የመስቀል በዓል ይሁንልሽ እላለሁ።
እንኳን ለብርሃነ መስቀሉ አደረሳችሁ። እዚህ ያላችሁትም በውጭ ሀገርም በኢትዮጵያ ውስጥም ያላችሁ ውድ ቤተሰቦቼ፣ ጓደኞቼ እንዲሁም ለምወድሽና ለማከብርሽ ውድ እናቴ ለወይዘሮ አስናቀሽ ነጋች አመሰግናለሁ።
ስሜ ፍቅርተ ማመጫ እባላለሁ። ለእንኳን ለመስቀል በዓል በሰላም አደረሳችሁ እላለሁ። ለውድ ወንድሜ ለማከብር አበበ ማመጫ እንኳን አደረሰ። እንዲሁም ለጓደኞቼ ዱባይ ለምትገኙት ጓደኞቼ በሙሉ እንኳን አደረሳችሁ እላለሁ። መልካም በዓል።
ስሜ ወይዘሮ ይርጋለም በርሄ ይባላለሁ። ለልጆቼ እንኳን ለመስቀል በዓል በሰላም አደረሳችሁ። ለሰላማዊት ንጉሴ፣ ራሄል ንጉሴ፣ ስመኝህ ንጉሴ፣ አዳነ ንጉሴ። አመሰግናለሁ።
እንኳን ለመስቀል በዓል በሰላም አደረሳችሁ። ለውድ ቤተሰቦቼና እንዲሁም ለኢትዮጵያ ምድር ባቡር ሰራተኞች በሙሉ መልካም በዓል።
እሺ፣ ስሜ ናትናኤል አለማየሁ ይባላል። ለመላው ለኢትዮጵያ ሕዝብና ለእህቴ በአሜሪካ ለምትገኘው የትምወርቅ አለማየሁና በዱባይ ለምትገኘው ማርታ አየለ እንዲሁም ለእናቴ ለወይዘሮ ኢትዮጵያ ዘለቀ እንኳን አደረሰሽ።
እንግዲህ ተመልካቾቻችን እስካሁን ድረስ ስትከታተሉ የቆያችሁት ለበዓል ልዩ ዝግጅታችን የነበረውን የእንቆቅልሽ ዝግጅታችን ነው። በዝግጅታችን እየተዝናናችሁ እየተማራችሁ በዓሉን እያከበራችሁ አብራችሁን እንደቆያችሁ እምነታችን ነው። ሳምንት ከሌሎች አዳዲስ ጥያቄዎችና ሌሎች ተወዳዳሪዎች ጋር በድጋሚ እንገናኛለን። እስከዛው አውደ ዓመቱ የሰላም፣ የጤና፣ የፍቅር፣ የደስታ እንዲሆንላችሁ እንመኛለን። ሳምንት እንገናኝ። መልካም ቆይታ።
ገና ጉበሉልኝ ያደገ